ስነ ስርዓት ይኑርሽ። ማን ነው ልጅ የሚበላው?
ወንድም እንዳለው እንደነገርሽ እርግጠኛ ነኝ።
መንታ ወንድም እንዳለው ነግሮኝ ነበር፣ ግን በጣም ቆይቷል። ከዛ በኋላ አውርተን አናውቅም። እኔም ጊዜው ስለረዘመ ረሳሁት።
ምን ነው?
እኔም ጊዜው ስለረዘመ ረሳሁት።
ምን ነው? ችግር ነበር? ምን ሴጣን መሀላችሁ ገባ?
አይ ምንም፣ ብዙም የሚያሳስብ ነገር አይደለም። ያው አዋዋላችን የተለያየ ስለሆነ ነው። እሱ ብዙውን ጊዜ በስራ ምክንያት ውጪ ነበር የሚያሳልፈው። ለዛ ነው።
አውቃለሁ፣ ወንድሜን አውቀዋለሁ። ማን ጥሩ ሰው ነበር። ይቅርታ፣ ይቅርታ። እና እጅግ በጣም ጥሩ ሰው፣ ከራሱ በላይ ለሰዎች ነው የኖረው። ሰው በልቶ የሚጠግብ አይመስለው። አንድ ቀን ለራሱ ሳይኖር እና እዚህ እኔ ጋር ትንሽ ከራስ ጋር አረፍ በል አልኩ። አልሰማ አለ። ምነው? ይቅርታ።
ብደውል ብደውል እኮ አንቺም ቴዲም ስልክ አታነሱም። አዎ፣ ፌስቡክ ላይ ነው የመጣሁት። ደግሞ እዚህ ፖሊስ ጣቢያ ድረስ መጥተውልሻል። አንድ ወፈር ያለ ልጅና አታውቂያትም፣ እኛ ሰፈር የምትመጣ ክፉ ሴት አለች። ገብተዋል፣ ፍጠኝ። እሺ። አዎ፣ እዚህ 4 ኪሎ ፖሊስ ጣቢያ። እሺ።
እስቲ ገምግሟትና ቶሎ እንለቃታለን። ሰሞኑን በሀገራችን አሉም ብለን በምንመካባቸው በተለያየ የስራና የስልጣን ዘርፍ በተሰማሩ ታዋቂ ሰዎች ላይ የተጀመረው ስም ማጥፋት ተጠናክሮ ቀጥሎ ጭራሽም በማመሳሰል የተሰራ የተቀነባበረ ልቅ ቪዲዮ ቢለቀቅም በተንኮልና በሴራ ለሀገራችን እድገት እንቅፋት በሆኑ ሰዎች የተቀነባበረ የሐሰት ቪዲዮ ሙሉ በሙሉ በ AI ቴክኖሎጂ የተሰራ ፍጹም ውሸት እንደሆነ በባለሙያዎች ተረጋግጧል። ይህም ተግባር ከነዚህ ትላልቅና አሳቢ የሀገራችን ሰዎች የማይጠበቅ እንደሆነ ህዝቡም ይህንን ተረድቶ የሐሰት ዜናዎችን እና ስም የማጥፋቶችን እንዳያምን ሀገራችን በጀመረችው የልማት ጎዳና ከነዚህ በጎና ታላላቅ ሰዎች ጋር ሳይደናቀፍ ወደ እድገት እንዲያመራ ሲሉ አንዳንድ የሀገራችን አሳቢ ሰዎች አስታውቀዋል።
በጣም ጥሩ። በተጨማሪም ይሄንን ያደረጉ ሰዎች በከፍተኛ ክትትል እንደተያዙና በቅርቡም ደግሞ ለፍርድ እንደሚቀርቡ የሚል ይጨመርበትና በቶሎ ይለቅ።
እንደዛ ሰፈር ጉድ እስከሚል በማዕረግ ተመርቅሽ ስራሽ ልጅ መጠበቅ ሆነ እንዴ?
ልጅ ከመብላት አይሻልም?
አንቺ ስነ ስርዓት ይኑርሽ። ማን ነው ልጅ የሚበላው?
እህቴ ከላይ ስትታይ ደስተኛና የሞላላት ትመስላለች። እድሜ ላንቺ።
የምትሰራው ስራ ግን ውስጧን እየበላ ከደስታ አርቆ እንደሚጎዳ ታውቃለሁ። በእህቴ አልፈርድም። የድሃ ቤተሰብ ልጅ ነች። ወላጆቿን በተሳሳተ መንገድ ቢሆን ማገዝ ትፈልጋለች። ከገንዘብና ከክብር ገንዘብን መርጣለች። ምክንያቱም ድህነት በራሱ ክብርን ስለሚነካ ብላኛለች። አየሽ፣ ያችን ምንም የማታውቅ ምስኪን ልጅ የበላቻት አውሬ ደግሞ አንቺ ነሽ። ልክ እንደሷ እጅግ በጣም ብዙ ልጆችን በልተሻል።
ስሚ አንቺ የማታውቂውን ነገር አትቀባጥሪ እሺ። ድሮም ተሸናፊዎች አሉባልታና ክስ ይወዳሉ። እሷ ገንዘብ አግኝታ ህይወቷን ስላስተካከለች እና በገንዘቧ የምትፈልገውን ነገር ስላደረገች ትቀኝባታለሽ። ያጣወር ያታወር እሺ።
አሁን ምን ልታረጊ መተሽ ነው?
ምን አገባሽ?
ልጁ ወላጆቹ እየመጡለት ነው።
ይኸውልሽ ከማችው ነገር ጋር አትላተሚ። በኋላ እየዬ ነው ትርፉ። ጸብጸብ አይበልሽ እሺ።
በታሪክ ተደርጎ የማይታወቅ ድፍረት ነው። እንዴት ህግ ቦታ ላይ ህግን ትጥሳለህ?
ነፍሰ ገዳይ ወንጀለኛ እኮ ነው።
በዚህ ሰዓት ወንጀለኛው አንተ ነህ። ይህ ሁሉ ምስክር ባለበት የደበደብክም አንተ ነህ። ትከሰዋለህ።
ምን አማራጭ አለኝ? ያው በጣም የምወደው ወንድሜ ነው። ባልከሶ ደስ ይለኛል። አልከስም ደግሞ ብል ወንጀልን ማበረታታት ነው የሚሆነው።
የእኔስ በደል? እኔ የተበደልኩትስ?
ህግ ማንም ተነስቶ ተበድያለሁ ካለ ጉዳዩን አጣርቶ መርምሮ የተበዳይን ጥያቄ መመለስ ግዴታ አለበት። ተበድያለሁ በሚል ምክንያት ወንጀል መስራት ግን ከህግ ተጠያቂነት አያድንም። ተግባባን?
ችግር የለውም ልታስር። አንተን ግን እገልሃለሁ። አልለቅህም። በነፍሰ ስጌ እንደተጫወትክ አትቀርም።
ማነ ኮንስታብል፣ ይሄንን ወጠጤ ውሰድልኝ።
ልብ አድርጉልኝ ወንድም ጋሽ፣ በህግ ያዙልኝ፣ በህግ አምላክ።
ወጣት እያላችሁ ሁለታችሁም እጅግ ውብ ነበራችሁ። ይነግረኝ ነበር ስለ አንቺ፣ እንዴት ያለች ጥሩ ሚስት እንዳገኘ። የመጀመሪያ ልጅሽንም ስታረግዢ ስቅስቅ ብለሽ እንዳለቀስሽም ነግሮኛል። ለምን ስለው ፈርታ ያለኝን አልረሳውም። እውነቱን ነው። ሴቶች አግብተው ሲያረግዙ ሲደሰቱ እንጂ ሲያለቅሱ ሰምቼ ስለማላውቅ ገርሞኝ ነው።